السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ባለፈው ደርሳችን ላይ ሼኹ رحمه الله تعالى ومن الإيمان بالله الإيمان بما وصف به نفسه في كتابه وبما وصفه به رسوله محمد صلى الله عليه وسلم ያሉትን አብራርተናል። አህለ ሱና ወልጀማዓ ከሚያምኑባቸው የእምነት መሰረቶች መሃል አንደኛው በአላህ ማመን ነው። ومن الإيمان بالله በአላህ ማመን ውስጥ ደግሞ ይካተታል። الإيمان ማመን بما وصف به نفسه አላህ ራሱን በገለጸበት ባስተዋወቀበት ነገር በሙሉ ማመን፣ في كتابه በመጽሐፉ ውስጥ በቁርአን ውስጥ አላህ ተባረከ ወተዓላ ራሱን የገለጸባቸው ለባሮቹ ያስተዋወቀባቸው ባህሪያት አሉት። ወቢማ ወሰፈሁ ቢሂ ረሱሉሁ እነዚህና እንደዚሁ ነቢዩ አላህን ተባረከ ወተዓላ በገለጹበት ባስተዋወቁበት ነገር በሙሉ ማመንም የአህለ ሱና ወልጀማዓ የእምነት መሰረት ነው። ረሱሉሁ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህ መልክተኛ ሙሐመድ አላህን በገለጹበት ነገር በወሰፉት ሁሉ ወስፍ ማመን ነዋ። አላህ ራሱን በቁርአን በገለጸው ሁሉ ባስተዋወቀን ሁሉ ማመን ምን ማለት እንደሆነ ምንና ምን ማካተት እንዳለበት ባለፈው ደርሳችን በስፋት ተመልክተናል። በትንሹ መብራራት የሚቀረው ወቢማ ወሰፈሁ ቢሂ ረሱሉሁ የሚለው አላህ ቁርአን ውስጥ ስለ ራሱ የነገረንን ሁሉ ሐቅ ነው እውነት ነው ብለን አምነን መቀበል፣ አላህ ራሱን ቁርአን ላይ በገለጸልን መልኩ አላህን ማወቅ ይጠበቅብናል። አላህ ሰሚ ነው፣ አላህ ተመልካች ነው፣ አላህ ረሒም አዛኝ ነው፣ አላህ ተባረከ ወተዓላ ይናገራል፣ አላህ ተባረከ ወተዓላ የቅያም ቀን ለፍርድ ይመጣል፣ አላህ ያለው ከዓርሽ በላይ ነው፣ በየሌሊቱ ወደ ቅርቧ ሰማይ ይወርዳል መሰል የሆኑ ባህሪያት አሉ ለአላህ። በዚህ መልኩ አላህን ልናውቅ ልናምን ይገባናል። ቁርአን ላይ ስለ አላህ የተነገረንን አምነን ደስተኛ ሆነን እንደምንቀበለውና ለአላህ እንደምናጸድቀው ሁሉ ወቢማ ወሰፈሁ ቢሂ ረሱሉሁ ሙሐመድ ዓለይሂ ሰላቱ ወሰላም አላህን በገለጹት መልኩ አላህን በወሰፉት መልኩ በአላህ ልናምን ይገባናል። ቁርአን ላይ ያልተነገሩ በሐዲስ ብቻ የተነገሩ አንዳንድ የአላህ ባህሪያት አሉ። ቁርአን ላይ ያልተነገሩ ሐዲስ ላይ ብቻ የተነገሩ አንዳንድ የአላህ ባህሪያት አሉ። ቁርአን ላይ የተነገረውን የአላህን ባህሪ ስም አምነን እንደምንቀበለው እንደምናጸድቀው ሁሉ በነቢዩ ንግግር የተነገረውንም አምነን መቀበልና ማጽደቅ አለብን። ስለ አላህ ባህሪያት ቁርአን ብቻ የነገረን ነው የምንቀበለው፣ በሐዲስ የተነገረንን አንቀበልም አይባል። እነማ ሐዲሱ ትክክል ነው አይደለም የሚለውን ብቻ ነው ማረጋገጥ የሚጠበቅብን። ነቢዩ በትክክል ሐዲሱ እንደተናገሩት ካረጋገጠን ሐዲሱ ሙተዋትርም ይሁን እጅግ በጣም ብዙ ቁጥር ያላቸው ይዋሻሉ ተብሎ ውሸት ላይ ተስማምተው የሌለ ነገር ፈጥረው ይናገራሉ ተብሎ ማይገመት ቁጥር ያላቸው ብዙ ሰዎች ያስተላለፉት ሐዲስም ይሁን አሐድ የሚባል እዛ ደረጃ ያልደረሰ አንድም ይሁን ሁለት፣ ሶስት፣ አራት ሰዎች ያስተላለፉት ይሁን ሐዲስነቱ የነቢ ንግግር መሆኑ እስከተረጋገጠ ድረስ አምነን እንቀበላለን። እዛ ውስጥ ያለውንም እናጸድቃለን። ቁርአን ላይ ያልተነገረ ባህሪ ነው ብለን በሐዲስ የተነገረን የአላህን ባህሪ የአላህን ስም ውድቅ አናደርግም። ነቢዩ ሰላቱ ወሰላም በሶስት መልኩ የአላህን ባህሪያት ለኡመታቸው ገልጸዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በሶስት መልኩ በሶስት መንገድ የአላህን ባህሪያት ለኡመታቸው ለሰሓቦቻቸው ገልጸዋል። ይኸውም አንደኛው በቀውል በንግግር በቃል አላህን ተባረከ ወተዓላ ሰሚ ነው፣ ተመልካች ነው፣ ሰማይ ላይ ነው እያሉ ገልጸዋል በቃላቸው። ሁለተኛ በተግባር አመላክተዋል። በተግባር በአካል እንቅስቃሴ የአላህን ባህሪ ወይም ለአላህ ባህሪ እንዳለው ሊገልጽ የሚችልን እንቅስቃሴ አሳይተዋል። ሶስተኛ በጊዜያቸው የአላህን ባህሪ ሊገልጽ ይችላል የሚባልን ቃል ሰምተው አጽድቀዋል።
ስለዚህ በቃል በእንቅስቃሴ በተግባር በማጽደቅ አላህን ተባረከ ወተዓላ ወስፈዋል። በንግግር ብዙ ስለ አላህ የተናገሯቸው ንግግሮችን ማቅረብ ይቻላል። ረቡና አላሁ አለዚ ፊ ሰማእ ብላ፣ ጌታችን አላህ ያ ሰማይ ላይ ያለው ብላ። ይህ ንግግር አላህ ከዓርሽ በላይ መሆኑን ሰማይ መሆኑን በቃል ተናግረዋል ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ የአላህን ባህሪ ስራ ሊገልጽ የሚችል ሌላ ተጨማሪ ንግግርም አላቸው። ሲምሉ ላ ወሙቀሊቢል ቁሉብ ይሉ ነበር። ልቦችን በሚገለባብጠው በአላህ እምላለሁ ይሉ ነበር። ልቦችን ማገለባበጥ የአላህ ስራ ነው። የአላህ ተባረከ ወተዓላ ወስፍ ነው። ይሄ ብዙ ነው። ብዙ ምሳሌዎችን መጥቀስ ይቻላል። በንግግር በቃል አላህን ነቢዩ ሰላቱ ወሰላም የገለጹባቸው የወሰፉባቸው አጋጣሚዎች። አንዳንዴ ደግሞ በተግባር በአካላት እንቅስቃሴዎች አብረው ከቃል ጋር አጣምረው ገልጸዋል። የአላህን ባህሪ ነግረዋል ማለታችን። ለምሳሌ መጨረሻ ሐጅ ባደረጉበት ጊዜ ላይ ብዙ ሰዎች በብዙ ሺህ የሚቆጠሩ ሰዎች ፊት ለፊታቸው ሆነው መልእክቴን አድርሻለሁ አይደል ብለው ጠይቀዋል። አዎን ሲሏቸው ከዙሪያቸው የነበሩ ሰሐቦች አላሁመ በለግት አላሁመ ፈሽሀድ እያሉ አመላክተዋል። ወደ ላይ አላሁመ በለግቱ፣ አላህ ሆይ አድርሻለሁ፣ አላህ ሆይ መስክር እያሉ ማለት ነው። ጣታቸውን ወደ ላይ በማንሳት የርፈዑ ኢስቢዐሁ ኢለ ሰማእ ወየንኩቱሃ ኢለ ናስ፣ አላህ ሆይ አድርሻለሁ መስክርልኝ፣ አላህ ሆይ አድርሻለሁ መስክርልኝ እያሉ በእጃቸው አመላክተዋል። አላህን እያናገሩ አላህን ተባረከ ወተዓላ እያናገሩ እጃቸውን ወደ ላይ ማንሳታቸው አላህ ላይ መሆኑን ጠቋሚ ነው። አላህ ሲሉ ወደ ላይ ያነሱ፣ አድርሻለሁ መስክርልኝ ሲሉ ወደ ሰዎች እያመላከቱ። ወከዛሊክ ረሱሉ ዓለይሂ ሰላቱ ወሰላም ኹጥባ እያደረጉ ሳለ አንዴ አንድ ሰው መጥቶ ረሱልን ዓለይሂ ሰላቱ ወሰላም እንስሳት አለቁ፣ ሰዎች ተቸገሩ፣ ዝናብ ጠፋ፣ አላህን ተባረከ ወተዓላ ለምንልን እንዲያዘንብልን ብለዋቸው ነቢዩ ሰላቱ ወሰላም እጃቸውን ወደ ሰማይ አንስተዋል ዓለይሂ ሰላቱ ወሰላም። በተለያዩ አጋጣሚዎች አላህ ተባረከ ወተዓላ ላይ መሆኑን የሚያሳዩ እንቅስቃሴዎችን አድርገዋል። እንደዚሁ ደግሞ ትንሽ አስማው ስፋት ላይ በቂ ግንዛቤ ለሌለው ሰው ቢከብድም ቁርአን ሐዲስ እስከሆነ ድረስ፣ ነቢይ የተናገሩት እስከሆነ ድረስ፣ ሶሐቦች እስካደረጉትና እስከተረዱት ድረስ አቅላችንን ብቻ ተከትለን ነገሮችን ልናጸድቅም ይሁን ውድቅ ልናደርግ አይገባንም። የዲን ጉዳይ ላይ አቅልን ተከትሎ መሄድ አይቻልም። በተለይ የእምነት የዓቂዳ ጉዳይ ላይ የድሮዎቹ ባመኑት በተቀበሉት በተረዱት መልኩ ነው መረዳት ያለብን። አቡ ዳውድ እና ሌሎችም የዘገቡት ሐዲስ ነቢዩ ሰላቱ ወሰላም ኢነላሃ ካነ ሰሚዐን በሲራ፣ አላህ ሰሚ ነው፣ አላህ ተመልካች ነው የሚለውን አንቀጽ ሲያነቡ መስማት ማለት በጥቅሉ ምን ማለት እንደሆነ፣ ማየት ማለት ምን ማለት እንደሆነ ሰዎች የሚገባቸው መልእክት አለ። አላህ ይሰማል መስማት ነው። ምን አይነት መስማት አይነቱን አናውቀውም እንጂ ይሰማል። ይሰማል ግን ሲባል እኛ የምናውቀው መስማት አለ፣ ማዕናው ትርጉሙ ማለት ነው። እንዴት እንደሚሰማ አኳኋኑ ባይገባን ለአላህ ራሱን የቻለ መስማት ቢኖረው። ያያል ሲባልም ያያል ማለት ያውቃል ማለት አይደለም። ያያል ያያል ነው። ነገር ግን የአላህ ማየት ምን አይነት ነው አናውቅም። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አላህ በትክክል እንደሚያይ አላህ በትክክል እንደሚሰማ ለሰሓቦቻቸው ሲገልጹ አቡ ሁረይራ እንዳስተላለፉት እንደዚህ አድርገዋል። አውራ ጣታቸውን ጆሯቸው ላይ፣ አመልካች ጣታቸውን ደግሞ አይናቸው ላይ አድርገዋል። አቡ ሁረይራም ይሄን ሐዲስ ሲያስተላልፉ በዚሁ መልኩ ከነቢይ የሰሙትን ያዩትን አድርገው አሳይተዋል። ወካነ አላሁ ሰሚዐን በሲራ። ይህ አላህ እንዲህ ይሰማል እንዲህ ያያል ለማለት አይደለም። መስማት ሲባል ማየት ሲባል የምታውቁት ይሄ ማየት ማለታቸው። እንዴት ነው የሚያየው እንዴት ነው የሚሰማው ሌላ ጉዳይ ነው። ለይሰ ከሚስሊሂ ሸይ፣ እሱን የሚመስል የለም በመስማቱም በማየቱም በመናገሩም በሌሎችም ባህሪያቱ አላህ የሚመስል የለም። ነገር ግን እኛ ሰዎች ስንነጋገር መስማት መስማት ነው። አላህ ይሰማል። ምክንያቱም ሌሎች መስማትን ለአላህ አናጸድቅ የሚሉ ማወቅ ብለው ለመተርጎም ሞክረዋል። ማየትም የሚለውን ነገሮችን በሙሉ ማካበብ፣ ስለ ሁሉ ነገር ማወቅ በሚል ለማጣመም ሞክረዋል። ያ አይደለም የተፈለገው። አላህ ይሰማል መስማትን፣ ያያል ትክክለኛ ማየትን። ነገር ግን የእሱ ማየትና የኛ ማየት አንድ አይደለም። ሌላ ቁርአን ስላብራራው ማለት ነው። ከዛልክ በማጽደቅ የአላህን ባህሪ ከሌሎች ከሰሐቦቻቸው ሰምተው ያጸደቁበት አጋጣሚ አለ። ኢማም ሙስሊም ሌሎችም በዘገቡት ሐዲስ አንድ ሰሓቢ ሴት እረኛ ባሪያ ነበረችው። ከጠበቀቻቸው በግና ፍየሎች መሃል አንዱን ተኩላ በልቶት በደረሰ ጊዜ ንዴት ላይ ሆኖ በጥፊ መቷታል። ከዛ በኋላ ተጸጽቷል። እንዴት መታው ብሎ ተቆጭቷል። ፈጥኖ ተመልሷል። መቆጣት የሰው ልጅ ባህሪ ነው። ነገር ግን ቁጣ ላይ መቀጠል ኢማኑ ሙሉ የሆነ ሰው ባህሪ አይደለም። ወዲያው ተጸጸተና ረሱልን ሄዶ አማከራቸው ዓለይሂ ሰላቱ ወሰላም። ይዟት መጣ። አይነ አላህ ብለው ጠየቋት። አላህ የት ነው አሏት። ፊሰማ አለቻቸው። ሰማይ ላይ ነው አለቻቸው። መን አና እኔስ ማን ነኝ ብለው ሲጠይቋት አንተ ረሱሉላህ አለቻቸው። አንተ የአላህ መልእክተኛ ነህ የሚል መልስ ሰጠቻቸው። ይሄኔ አዕቲቅሃ ከባርነት ነፃ አውጣት፣ እሷ ሙእሚን ናት አሉ ነብዩ ሰለላሁ ዐለይሂ ወሰለም። በአላህ የምታምናት በነቢ የምታምናት እሷን በመምታትህ ላጠፋኸው ጥፋት ካሳ የሆነህ ዘንድ ወንጀልህን ማራገፊያ የሆነህ ዘንድ ነፃ አውጣት፣ ደግሞ ሙእሚን ናት አሉ ዐለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ ሰማይ ላይ ነው ስትል ነቢ ሰምተው አጽድቀዋል። አላህን ሰማይ ነው ብለን መወሰፍ እንደምንችል ነቢ ዓለይሂ ሰላቱ ወሰላም በቃላቸውም ተናግረዋል። በዘመናቸው አላህ ሰማይ መሆኑን አምኖ አውቆ ለተናገረም ሰው ንግግሩን አጽድቀዋል፣ እውቅና ሰጥተዋል። ወከዛሊክ ኢማም አልቡኻሪ፣ ሙስሊም፣ ሌሎችም ከአብዱላህ ብን መስዑድ በዘገቡት ሐዲስ አንድ የአይሁዶች አዋቂ የሆነ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ እኛ ሙሳ ላይ የወረደው መጽሐፍ ላይ የቅያም ቀን አላህ ተባረከ ወተዓላ ሰማያትን በአንድ ጣት፣ ምድርን በአንድ ጣት፣ አፈርን በአንድ ጣት፣ ዛፎችን በአንድ ጣት አድርጓቸው እኔ ነኝ ንጉሱ፣ የታሉ የዱንያ ንጉሶች እንደሚል ሙሳ ላይ የወረደው መጽሐፍ ላይ ተጽፎ እናገኛለን አላቸው። ይሄኔ ነብዩ ሰለላሁ ዐለይሂ ወሰላም ፈገግ አሉ፣ ንግግሩን አጽድቀው ተብሏል። ይሄም አንድ አላህ ተባረከ ወተዓላ ባህሪዎች እንዳሉት ለአላህ እጅ እንዳለው የሚያሳየን ወስፍ ሰምተው አጽድቀዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄን የተናገረው አይሁዲ መሆኑ ሐቅን እንድንመልስ አያደርገንም። ሙሳ ላይ የወረደው ተውራት ሳይዛባ በፊት የአላህ ንግግር መሆኑን ስለምናምን ማለት ነው። ለአላህ ባህሪያት እንዳሉት ቁርአን ላይ የነቢ ሐዲስ ላይ ብቻ ሳይሆን የተነገረው ከአሁን ቀደም የወረዱ ነቢያት ላይም ለአላህ ባህሪያት እንዳሉት ተጠቁመዋል ማለት ነው። አላህ ተባረከ ወተዓላ ሙሳን ማናገርን አናግሯል የሚል የቁርአን አንቀጽ አለው። ከለመ አላሁ ሙሳ ተክሊማ፣ ሙሳ አላህን ማናገርን አናገረው፣ ሙሳ የአላህን ቃል ንግግር ሰማ የሚላል አላህ ይናገራል ማለት ነው። ኢዘን ነቢ ዓለይሂ ሰላቱ ወሰላም ስለ አላህ የነገሩንን ያስተዋወቁንን ቁርአን ላይ እንደተነገረን አድርገን ልናምን ይገባናል። ቁርአን ላይ ያልተነገሩ በሐዲስ ብቻ የተነገሩ የአላህ ባህሪያት አሉ። ለምሳሌ በየሌሊቱ ወደ ቅርቧ ሰማይ መውረድ ቁርአን ላይ አልተነገረም፣ በትክክለኛ ሐዲስ ነው የተነገረው። አላህ ተባረከ ወተዓላ በየሌሊቱ የሌሊቱ መጨረሻ ላይ ወደ ቅርቧ ሰማይ ይወርዳል ብለው ነቢ ተናግረዋል። ይሄ ወደፊት እዚሁ ክታብ ላይ በስፋት የሚዳሰስ ይሆናል። ይህ ቁርአን ላይ የለም። ቁርአን ላይ ያለው አላህ ከዓርሽ በላይ መሆኑ ብቻ ነው፣ እላይ መሆኑ ብቻ ነው ያለው። መውረዱ ግን የለም። አላህ ከዓርሽ በላይ ነው የሚለውን የቁርአን አንቀጽ መልእክት አምነን እንደምንቀበለው ሁሉ አላህ በየሌሊቱ ወደ ቅርቧ ሰማይ ይወርዳል የሚለውን አምነን መቀበል ይገባናል። ሐዲሱ ቅድም እንዳልኳችሁ አንድ ሁለት ሶስት ሶሓቦችም ግለሰቦችም ያስተላለፉት ይሁን እጅግ በጣም ብዙ ቁጥር ያላቸው ሶሓባም ይሁን ታቢዒ የሐዲስ ዘጋቢዎች ያስተላለፉት ይሁን ነቢ እንደተናገሩት ከተረጋገጠ ሶሒህነቱ ከታወቀ አሐድና ሙተዋትር ብለን አንከፋፍልም። አንዳንድ የጥመት አንጃዎች እንደሚያደርጉት የአቂዳ ነክ ጉዳይ ላይ ብዙ ቁጥር ያላቸው ሰዎች ያስተላለፉትን ሐዲስ እንጂ አንቀበልም ይሏል። ይህ አይባልም። ነቢይ እንደተናገሩት ከተረጋገጠ ሁሉንም ልንሰማ ልንቀበል ይገባናል። አንዳንዴ ቁርአን ውስጥ ያለውን ነጥብ ጉዳይ ሐዲስ ላይም በተጨማሪ ይብራራል። ይሄ የበለጠ ነገሩን ግልጽ ያደርገዋል፣ ጠንከር ያደርገዋል። አንዳንዴ ቁርአን ውስጥ ጠቀል ተደርጎ የተቀመጠን ነጥብ ሐዲስ መጥቶ ያብራራዋል። አንዳንዴ ቁርአን ውስጥ ጭራሽ ያልተጠቀሰውን ሐዲስ ላይ ብቻ ተጠቅሶ ተብራርቶ እናገኘዋለንና እኔ አላህ ቁርአንን ሰጥቶኛል አምሳያውንም ጭምር ብለዋል ሐዲስ ማለታቸው። አኺር ዘመን ላይ መቀመጫቸው ላይ ቁጭ ብለው ቁርአን ላይ ያገኘነውን እንቀበላለን፣ ቁርአን ላይ የሌለውን እንመልሳለን የሚሉ ሰዎች ይመጣሉ። አዋጅ ለእኔ አላህ ቁርአን ሰጥቶኛል አምሳያውንም ጭምር ብላ ሐዲስን ማለታቸው። አሁን ላይ አልፎ አልፎ ቁርአንይ ነን የሚሉ ሰዎች አሉ። ሀገራችንም ላይ በጣም ቁጥራቸው አናሳ ቢሆንም ምናልባት ጠፍተው ሊሆን ይችላል፣ የቆየ ማዕሉማ ነው። የተለያዩ የዓለማችን ክፍል ላይ እኛ ቁርአኒ ነን፣ ቁርአን ብቻ ነው የምንከተለው፣ ሐዲስ እውቅና አንሰጥም፣ አናምንም፣ ደዒፍ ሰሒህ የሆነ ሐዲስ ስላለ ይላል። እነዚህ አውቀውም ይሁን ሳያውቁ ከነቢይ የተጋጩ ነው። ቁርአን ራሱ በሐዲስ ማመን እንዳለብን እየመከረን واذكرن ما يتلى عليكن في بيوتكن من آيات الله والحكمة እያለ የነቢ ባለቤቶችን ሲገስጽ እቤታችሁ ውስጥ የሚነበበውን የቁርአን አንቀጽ አስታውሱ፣ ሕክማንም አስታውሱ ይላል። እዚህ ጋር ሕክማ ማለት የነቢ ሱና ንግግራቸው ማለት ነው። ስለዚህ በቁርአን አምናለሁ በሐዲስ አላምንም አይባልም፣ አያዋጣም፣ እምነትም ሙሉ አይሆንም። ቁርአን ላይ ስገዱ ብቻ ነው የተባለው። ዙህር ስንት ረክዓ ነው? ዐስር ስንት ረክዓ ነው? ፈጅር ስንት ረክዓ ነው? የለም። እንደዚሁ ደግሞ ዘካ ስጡን የተባለው ከምን አይነት ንብረት ምን ያክል መስጠት እንዳለብን ሐዲስን ያብራራው። ሌሎችም በርካታ ህግጋት በስፋት የተብራሩት ሐዲስ ላይ ነው። ጭራሽ ቅድም እንዳልኳችሁ ቁርአን ላይ ያልተጠቀሱ ህግጋት በሐዲስ ብቻ የተጠቀሱም አሉ። ቁርአንና ሐዲስ አንድ ናቸው። እነሱን መለየት አይቻልም። የለየን እንደሆነ እምነታችን ትክክለኛ አይሆንም። ነቢይ ስለ አላህ የተናገሩትን በሙሉ ማመን መቀበል ግዴታ እንደሚሆንብን የሚያሳዩ በርካታ ደሊሎች አሉ። አንድ ምሳሌ ብቻ ለመጥቀስ ያ አዩሃ አለዚነ አመኑ አሚኑ ቢላሂ ወረሱሊሂ ወልኪታብ አለዚ ነዘለ ዐላ ረሱሊሂ ወልኪታብ አለዚ አንዘለ ሚን ቀብል፣ እናንተ አማኞች ሆይ በአላህ እመኑ በመልእክተኛውም እመኑ ይላል። በመልእክተኛው ከማመን አንዱ በንግግሩ ማመን፣ በነቢ ሙሐመድ ከማመን አንዱ በንግግራቸው ማመን፣ የሚናገሩት በሙሉ እውነት ነው ሐቅ ነው ብሎ መቀበል። ንግግራቸው ሁሉ እውነት ነው ሐቅ ነው ብለን ከተናገረን ስለ አላህ የተናገሩትንም ሐቅ ነው ብለን መቀበል አለብን። ከዛ ቀጥለው ሼኹ ምን አሉ? ሚን ገይሪ ተሕሪፊን፣ በአላህ ምናምነው አላህ ቁርአን ላይ በነገረን መሰረት፣ ነቢዩ ሐዲስ ላይ በነገሩን መሰረት በአላህ ባህሪያት ምናምነው ሚን ገይሪ ተሕሪፊን ቃሉንም ይሁን ሐሳቡን ሳናዛባ ሳናጣም፣ ወላ ተዕጢልን ትርጉም የለሽ ሳናደርግ፣ አናውቀውም አላሁ አዕለም ቃሉን ብቻ እናነባለን መልእክቱ እንደተፈለገበት ግን አናውቅም ሳንል፣ ወሚን ገይሪ ተክይፊን እንዲህ ነው ሳንል፣ ቁርአን ላይ ሐዲስ የተነገረንን ባህሪ አኳኋኑን እንደዚህ ነው ብለን ሳንገልጽ፣ ወላ ተምሲልን ከፍጡራን ጋር ሳናመሳስላ። እነዚህ አራት እጅግ በጣም ወሳኝ የሚባሉ ነጥቦች ናቸው። ብዙዎች በአላህ እናምናለን በስሙ በባህሪው እናምናለን የሚሉ ሰዎች አሉ። ነገር ግን እንዴት ነው የሚያምኑት? ከነዚህ ነገሮች በጠራ መልኩ አይደለም የሚያምኑት። አህለሱና ወልጀማዓ ግን የነቢዩ ሰሐቦች ተከታዮች በአላህና በስሞቹ ባህሪዎቹ ያምናሉ። ሚን ገይሪ ተሕሪፍ ሳያዛቡና ሳያጣሙም ቃሉንም ይሁን ሐሳቡ፣ ወላ ተዕጢልን ትርጉም አልባ ሳያደርጉ ቁርአን ነው ሐዲስ ነው አምንበታለሁ ግን መልእክቱ ትርጉሙ ምን እንደሆነ አላውቅም ሳይሉ፣ ወሚን ገይሪ ተክይፊን እንዲህ ነው ብለው ምሳሌ ለማሳየት ሁኔታውን ለመግለጽ ሳይሞክሩ፣ ወላ ተምሲልን የአላህ ባህሪያት ልክ እንደ እገሌ እንደሚባለው ነው ብለው ከፍጡራን ጋር አመሳስለው ምሳሌ ሳይጠቅሱለት ያምናሉ። አንዳንዶች ወላ ተምሲልን የሚለውን ወላ ተሽቢህን ብለው ይገልጹታል። ያስኬዳል እሱ ተምሲልና ተሽቢህ ተመሳሳይ ነው።
የተሻለው ግን አገላለጽ ከተሽቢህ ይልቅ ተምሲል ማለቱ በላጭ ነው፣ የቁርአን ቃል ስለሆነ። ለይሰ ከሚስሊሂ እንዲህ ነው ብለው ምሳሌ ለማሳየት ሁኔታውን ለመግለጽ ሳይሞክሩ፣ ወላ ተምሲልን የአላህ ባህሪያት ልክ እንደ እገሌ እንደሚባለው ነው ብለው ከፍጡራን ጋር አመሳስለው ምሳሌ ሳይጠቅሱለት ያምናሉ። አንዳንዶች ወላ ተምሲልን የሚለውን ወላ ተሽቢህን ብለው ይገልጹታል። ያስኬዳል እሱ። ተምሲልና ተሽቢህ ተመሳሳይ ነው። የተሻለው ግን አገላለጽ ከተሽቢህ ይልቅ ተምሲል ማለቱ በላጭ ነው፣ የቁርአን ቃል ስለሆነ። ለይሰ ከሚስሊሂ ሸይእ ነው የሚለው ቁርአኑ። ለይሰ ከሽብሂ ሸይእ የሚል የለም። በቁርአን ቃል መብቃቃት የተሻለ ነው። ሆኖም ግን ካገኘን አንዳንድ የአቂዳ ክታቦች ላይ ወላ ተምሲል የሚለውን ወላ ተሽቢህ ተብሎ ሊገለጽ ይችላል። ሐሳቡ ተመሳሳይ ነው። እዘን አህለ ሱና ወልጀማዓ ሁሉንም የአላህን ባህሪያት ሲያጸድቁ ከነዚህ ከአራት ነገሮች የጠራ ማጽደቅን ነው የሚያጸድቁት። ከነዚህ ከአራት ነገሮች የጠራ ኢማንን ነው የሚያምኑት በአላህ ስምና ባህሪያት። አንደኛው ተሕሪፍ ነው። ተሕሪፍ ማለት በቋንቋ ደረጃ መቀየር ማለት ነው። ተሕሪፍ ማለት በቋንቋ ደረጃ መቀየር፣ ማዞር፣ ማዛባት ማለት ነው። ማዛባት መቀየር ሁለት አይነት ነው። የቃል መቀየር አለ። ቁርአንን ሐዲስን ቃሉን መቀየር ተሕሪፍ ይባላል። ገይሪል መግዱቢ ዐለይሂም የሚለውን ገይሪል መግዱባ ዐለይሂም ብሎ ቢያነባ አንድ ሰው ተሕሪፍ አድርጓል ይባላል። ገይሪል መግዱቢ ዐለይሂም የሚለውን ገይረል መግዱባ ብሎ ቢያነበው ቃሉን ፊደሉን አዛብቶታል ይባላል። እንደዚሁ ከዚሁ ምሳሌ ሳንወጣ ኢስተዋ የሚለውን ኢስተውላ ብሎ ማንበብ የቃል ማዛባት የቃል መቀየር ነው። ቁርአን ላይ ከፋቲሓ እስከ ሱረቱ ናስ አርረሕማኑ ዐለል ዐርሺ ኢስተዋ እንጂ ኢስተውላ የሚል ማግኘት አንችልም። አዲስ ቃል መፍጠር ነው የሚሆን። ሌላ ጊዜ ደግሞ የሐሳብ የትርጉም መቀየር ነው የሚሆን። የሐሳብ የትርጉም መቀየር ነው የሚሆን። ኢስተዋ የሚለውን ከዓርሹ በላይ ከፍ አለ የሚለውን ኢስተውላ ተሾመ ብሎ ሐሳቡንም ጭምር መቀየር ተሕሪፍ ይባላል። ብዙ ጊዜ የተለያዩ ፍርቃዎች ውስጥ ያለው ተሕሪፍ እዚህ አህለ ሱና ወልጀማዓ አይገቡበትም የተባለው ተሕሪፍ ሁለተኛው ተሕሪፍ የማዕና የሐሳብ መቀየር ማለት ነው። አላህ ስለሱ የነገረን በርካታ ባህሪያት አሉ። እነዚያም ባህሪያቶችን የሚገልጹልን ቃላቶችን አንዳንዴ ቃሉን ራሱ ይቀይሩታል። ወከለመ አላሁ ሙሳ፣ አላህ ሙሳን አናገራቸው የሚለውን ወከለመ አላሁ ሙሳ ብለው የሚቀረዋል። አላህ المستعان። ቁርአኑ ላይ ያለው ሱረቱ ኒሳ ስታነቡ ወከለመ አላሁ ወከለመ ላሙ ላይ ይሸዳል። አይ አላህ አይናገርም፣ አላህ ይናገራል ካለን ከፍጡራን ጋር ይመሳሰላል ብለው ከዝናቡ ሸሽተው አሸንዳ ላይ የሚቆሙ አሉ። ቁርአን ላይ አላህ እንደሚናገር እየነገረን አላህ ይናገራል ማለት እንደ ሰው ይናገራል ማለት አይደለም። እሱን የሚመስል የለም ስላል መናገር የሙሉነት መገለጫ ነው። አለመናገር የጉድለት ምልክት ነው። ከአላህ ውጪ የምታመልኳቸውን እስቲ ጥሯቸው ይሰሟቸዋል እንዴ? ይናገራሉ፣ ያያሉ፣ ይንቀሳቀሳሉ ብሏል። የለም አይንቀሳቀሱም። አለመናገር፣ አለማየት፣ አለመስማት የጉድለት ምልክት ነው። አላህ ግን ሰሚ እንደሆነ ተመልካች እንደሆነ ቁርአን ላይ ነግሮናል። ቁርአን እኮ ወከለመ አላሁ ሙሳ ተክሊማ ብሏል ሲባሉ አይ ወከለመ ሳይሆን ወከለመ ነው ያሉት። ከለመ ማለት አቆሰለ ማለት፣ ከለመ ከሆነሳ አናገረ ማለት። ወከለመ አላሁ ሙሳ፣ ወከለመ አላሁ አላህ ፋዒል፣ አላህ ሙሳን አናገረ። ትክክለኛው ይሄ ነው። ሙሳ ዝም ብሎ አላህ መልስ አይሰጠው አናገረ ሳይሆን አላህ ነው ሙሳን ያናገረ። አይ አላህ በውዴታው በመሐባው ሙሳን ልቡን አቆሰለው ማለት ነው የፈለገው አሉ። አላህ አይናገርም የሚሉ ሰዎች ይሄ ትልቅ የሆነ ስህተት፣ ቃሉንም መልእክቱንም ማዛባት። አላህ ተባረከ ወተዓላ ይሄን አይፈልግም። ሚን ገይሪ ተሕሪፍን ቃሉን ሳናዛባ ነው ማመን ያለብን። ነገር ግን ይሄን አካሄድ የሚሄዱ ሰዎች በርካታ የአላህን ባህሪያት ማዛባት የሚሞክሩ ሰዎች ለዚህ ተሕሪፍ ለማዛባቱ ለመቀየሩ ሌላ ስም ይሰጡታል። ተሕሪፍ ሳይሆን የሚባለው ታእዊል ነው የሚባለው ይላል። እኛ ታእዊል አደረገን እንጂ ተሕሪፍ አላደረግንም ይላል። እነሱ ምንም ይበሉት ምን አላህ እንደዚሁ ነቢ ዓለይሂ ሰላቱ ወሰላም ለባሮቹ ራሱን በገለጸበት መልኩ ከቃሉ ሊረዱት የሚገባውን ተረድተው ማሳለፍ ትተው ወደ መፈላሰፍ ውስጥ ከገቡ لما خلقت بيدي በእጆቼ ለፈጠርኩት ለአደም ለምን ስጁድ አታደርግም ብሎ አላህ ኢብሊስን ሲወቅስ በጸጋዬ በአቅሜ ማለት ነው የተፈለገው እንጂ ለአላህ እጅ የለውም ወዘተ እያሉ የሚያዛቡ ሰዎች ይሄን የማዛባት ስራቸውን ታእዊል ነው የሚባለው አሉ። አይ ታእዊል አይደለም፣ ተሕሪፍ ነው የሚባለው። ኢብኑ ተይሚያ በዘመኑ ከነበሩ አንዳንድ ሙኻሊፍ ሰዎች ያጋጫቸው አንዱ ይሄ ነው ብለናል። ተሕሪፍ አትበለው፣ እንደዚህ አይነት ገደቦችን አታስቀምጥ፣ በአላህ ማመን ካልክ ይበቃል ነበር የሚሏቸው። ምን አይነት ማመን? በአላህ ስምና ባህሪያት ማመን ካልክ ይበቃል፣ من غير تحريف ولا تعطيل ولا تكييف ولا تمثيل አትበል ነበር የሚሏቸው። እነሱ ሐርፈው አጥለው ማመን ስለሚፈልጉ ማለት ነው። ይሄ አይደለም የሚፈለገው። ካመንክ ጥርት ያለ አላህ የሚፈልገውን አይነት እምነት ነው ማመን ያለብህ። ስለዚህ ሼኹ رحمه الله تعالى من غير تأويل አላሉ፣ من غير تحريف ነው ያሉት። ታእዊል የሚቻልበት ሁኔታ ይኖራል። ታእዊል የሚቻልበት አጋጣሚ ይኖራል። ሁሉም ተሕሪፍ የተወገዘ ነው። ተሕሪፍ ሆኖ የሚፈቀድ የለም፣ የቃልም ይሁን የሐሳብ። ነገር ግን ታእዊል ከሆነ የሚፈቀድና ማይፈቀድ አለ። ታእዊል የተለያዩ ትርጉሞች አሉት። አንዳንዴ ታእዊል ማለት መፈሰር ማለት መተርጎም ማለት፣ ሌላ ጊዜ ደግሞ የነገሮች ፍጻሜና መጨረሻቸው ማብቂያቸው ማለት ነው። ይሄ ሁለቱም ያስኬዳል። በሸሪዓ ቁርአን ላይም ተነግሯል። وما يعلم تأويله إلا الله هذا تأويل رؤياي من قبل። ስለዚህ ታእዊል ማለት ወይም ትርጉም ማለት ነው፣ ተፍሲር እንደማለት ነው። ይቻላል፣ ያስኬዳል። አሊያ ደግሞ አስቀድሞ አላህ የነገረን ነገሮች ፍጻሜያቸው ሆነው የሚታዩበት ጊዜና ሁኔታ ማለት ነው ታእዊል ማለት። يوم يأتي تأويله يقول الذين نسوه من قبل لقد جاءت رسل ربنا بالحق። አላህና መልእክተኛው አስቀድመው የነገሯቸው ነገሮች ሆነው ከሃዲያን በዓይናቸው ባዩ ጊዜ ለካስ መልእክተኞች ድሮ እውነት ነበር የተናገሩት ይላሉ ብሏል። ኋላ ላይ የሚሆኑ ነገሮችን ታእዊል ብሎ አላህ ገልጿቸዋል። ወከዛሊክ ተፍሲርን ታእዊል ብሎ ገልጿል። ስለዚህ ተፍሲር፣ ታእዊል እንደዚህ አይነት ሁለት ትክክለኛ ትርጉሞች ስላሉት የማዛባት ስራቸውን ለመሸፈን ታእዊል ነው ይላሉ። አላህ ተባረከ ወተዓላ ይወርዳል የሚለውን ታእዊል እናድርገው ምን ብለን ራሕመቱ ይወርዳል ብለን ውሳኔው ይወርዳል ብለን አይቻልም። ማን እንደዚህ አድርጋለ? ሐሳቡን ማዛባት ነው የሚሆነው። የንዚሉ ረቡና ፋዒሉን አላህ አድርገው ነብዩ ሰለላሁ ዐለይሂ ወሰለም አላህ ጌታችን በየሌሊቱ ወደ ቅርቧ ሰማይ ይወርዳል፣ ማን ነው ምህረት የሚጠይቀኝ ይላል ብለው የአላህ ተባረከ ወተዓላ ትእዛዝ ወይም መላኢካ ወርዶ አይደለም ማን ነው ምህረት የሚጠይቀኝ የሚለው አላህ ራሱ ነው የሚወርደው። እንዴት ነው የሚወርደው? አናውቅም፣ አልነገረንም። ኢዛ ተሕሪፍ ማለት የተወገዘ ቃል ነው። በየትኛውም መልኩ ተቀባይነት የለውም። ታእዊል ግን ተቀባይነት ሊኖረውም ላይኖረውም ይችላል። ለዚህ ነው ኢማም አልሙፈሲሪን የሙፈሲሮች የተፍሲር አዋቂዎች ሁሉ አዋቂ መሪ የተባሉት ኢብኑ ጀሪር አጠበሪ ተፍሲር ክታባቸው ላይ القول في تأويل قوله تعالى እያሉ ነው አንዳንዱን አንቀጽ የሚፈስሩት። ታእዊል ማለት እዚህ ጋር ተፍሲር ማለት ስለሆነ ማለት ነው። وكذلك ታእዊል ማለት አንዳንዴ የአላህን ተባረከ ወተዓላ ትእዛዝ መፈጸምም ታእዊል ሊባል ይችላል። ለምሳሌ እናታችን አይሻ ረዲየላሁ ዐንሃ إذا جاء نصر الله والفتح የሚለው የቁርአን አንቀጽ ሱራ በወረደ ጊዜ ነቢዩ ሰላቱ ወሰላም ስጁድና ሩኩዕ ላይ سبحانك اللهم ربنا وبحمدك اللهم اغفر لي ይሉ ነበረ يتأول القرآن ብላ በየስጁድና በየሩኩዑ سبحانك اللهم ربنا وبحمدك اللهم اغفر لي ይሉ ነበር። فسبح بحمد ربك واستغفره የሚለው አንቀጽ ከወረደ በኋላ በየሩኩዑና ስጁዱ ይሄን ይሉ የነበረው በቁርአኑ ለመስራት ብለዋል። ስለዚህ ተሕሪፍ ታእዊል አይደለም። አሁንም በዘመናችን በስተመጨረሻ የአሕባሽ ፊትና ከመጣ በኋላ ከዛም በፊት ከድሮ ጀምሮ አሽዓሪያ፣ ማቱሪዲያ ይሄ ታእዊል ነው ችግር የለውም ይሉሃል። ታእዊል ማድረግ አይቻልም ትላለህ እንዴ ይሉሃል። ሚቻል አለ ማይቻላል። የአላህ ተባረከ ወተዓላ ባህሪያት ሁሉም ቃሉ በሚያሳየው መሰረት ሊተረጎሙ ሰዎች ሊረዷቸው የሚገቡ ናቸው። ሌላ ተፍሲር የላቸውም። ተፍሲራቸው ቃሉ የሚያመላክተው ግልጽ ሆኖ ሁሉም የሚረዳው ብቻ ነው። ሌሎች ጉዳዮች ላይ በምክንያት ታእዊል ማድረግ ይቻል ይሆናል። ሌሎች ምክንያቶች ሌሎች ሁኔታዎች ላይ ጉዳዮች ላይ ታዊል ማድረግ ይቻል ይሆናል ሲያቁ የሚቀበለው ከሆነ። ለምሳሌ فإذا قرأت القرآن فاستعذ بالله የሚል አለ። ቁርአን ስትቀራ أعوذ بالله من الشيطان الرجيم በል ይላል። ቁርአን ስትቀራ የቃሉ አገላለጽ ቀርተህ ስትጨርስ ማለት ነው። ቁርአን ስትቀራ أعوذ بالله من الشيطان الرجيم በል የሚል አለ። ሌላ እንደዚሁ ሐዲስ ላይ አንዳችሁ ነቢዩ ዓለይሂ ሰላቱ ወሰላም መጸዳጃ ቤት ሲገቡ በገቡ ጊዜ የቃሉ አገላለጽ ኢዛ ደኸለ በገቡ ጊዜ اللهم إني أعوذ بك من الخبث والخبائث ይሉ ነበር ይላል። በገቡ ጊዜ የሚለው መጸዳጃ ላይ ሆነው ዚክሩን ይሉ እንደነበረ ነው የሚያሳይ። እንደዚህ አይነት ከቃሉ የተፈለገው ይህ እንዳልሆነ የሚያሳዩ ቃላቶች ላይ ትክክለኛውን ታዊል ብታደርግ ችግር የለም። ነቢዩ ሰላቱ ወሰላም ቁርአን ሲቀሩ መቅራት ሲጀምሩ ነበር أعوذ بالله من الشيطان الرجيم የሚሉት። ይሄ ሐዲስ ላይ ተነግሯል። ስለዚህ ቁርአኑ ላይ ቁርአን ስትቀራ أعوذ بالله من الشيطان الرجيم በል የሚለው ግልጽ ቃል የተፈለገበት ይሄ አይደለም፣ መቅራት ስትጀምር ማለት ነው የተፈለገበት የነቢ ተግባር ስለፈሰረው። እንደዚሁ ነቢዩ መጸዳጃ ላይ በሚሆኑበት ጊዜ أعوذ بالله من الخبث والخبائث ይሉ ነበር የሚለውም ከተግባራቸው ከሌላ ማስረጃ አንጻር መግባት ሲፈልጉ ብለን እንፈስረዋለን። ምክንያቱም መጸዳጃ ቤት ላይ ሆኖ ወይም መጸዳዳት ላይ ሆኖ የአላህን ስም ማንሳት ስለተከለከለ ማለት ነው። እንደዚህ በምክንያት አንዳንድ ንሱሶች ላይ ታእዊል ልንጠቀም እንችላለን። ወሀከዛ ተሕሪፍ ሁሉም የተወገዘ ነው ብለናል። ታእዊል ግን ሁሉ የተወገዘ አይደለም። አሁን ባልኩት መልኩ ሊደረግ ይችላል። ተፍሲር ነው ይሄ የሚሆነው። አሁን ባልነው መልኩ አንዳንድ አንቀጾችን ሐዲሶችን ካብራራን ተሕሪፍ አይባልም፣ ማብራራት መግለጽ ነው የሚባለው። ያኛው ግን ኢስተዋ የሚለውን ኢስተውላ፣ ወከለመ አላሁ ሙሳ የሚለውን ወከለመ አላሁ ሙሳ፣ ሊማ ኸለቅቱ ቢየደይ የሚለውን ቢቁድረተየ አው ቢኒዕመቲ ያሉ መፈሰር ይህ ተሕሪፍ ነው፣ ማዛባት ነው። ስለዚህ በአላህ ስምና ባህሪያት እናምናለን ያለምን ነዓም ያለ ተሕሪፍ። ተሕሪፍ ሁለት ትርጉም አለው ብለናል። አንደኛ ቃሉን ማዛባት፣ ሁለተኛ ሐሳቡን ማዛባት፣ መልእክቱን መቀየር። ኢስተዋ የሚለውን ኢስተውላ ተሾመ ማለት እንጂ አላህ ራሱ ከዓርሽ በላይ ሆነ ማለት አይደለም ይለዋል። አህለ ሱና ወል ጀማዓ ይሄን አይቀበሉም። ቁርአን ላይ የተነገረውን በሙሉ በተነገረው መሰረት ያስኬዳሉ ነው። ወላ ተዕጢልን አሉ። እንደዚሁ ያለ ተዕጢል አሉ። ተዕጢል ማለት ባዶ ማድረግ ማለት ነው፣ መተው ማለት ነው። ወቢእሪን ሙዐጠለቲን ወቀስሪን መሺድ እንደሚለው አንቀጽ ማለት ቢእር ሙዐጠል ማለት የተተወ አገልግሎት የማይሰጥ ጉድጓድ ማለት ነው። የውሃ ጉድጓድ ማለት ነው። ስለዚህ ከቋንቋ አንጻር ተዕጢል ማለት ባዶ ማድረግ አገልግሎት የማይሰጥ ትርጉም የሌለው ማለት ሲሆን እዚህ ግን የተፈለገው ተዕጢል ማለት የአላህን ተባረከ ወተዓላ ስምና ባህሪያት ሙሉ በሙሉ ወይም በከፊል ውድቅ ማድረግ አለመቀበል ማለት ነው። ተዕጢል ማለት የአላህን ተባረከ ወተዓላ ባህሪያት ስሞችን አላህ የነገረንም ይሁን ነቢዩ ሙሉ በሙሉ ወይም በከፊል ውድቅ ማድረግ። ውድቅ የሚደረገው በማስተባበልም ይሁን በማዛባትና አጣሞ በመተርጎም ያው ለምሳሌ ሙስሊም ያልሆነ አላህ የለም ሊል ይችላል። ነገር ግን ሙስሊም የሆነ አላህ አለ ሊል ይችላል። ነገር ግን አላህ የት ነው ያለው ሲባል አላውቅም ሊል ይችላል። ይሄ ውድቅ ማድረግ ይባላል። እንዴት አታውቅም? ሙስሊም ከሆንክ በአላህ ካመንክ አላህ የት እንደሆነ ቁርአን ላይ በተደጋጋሚ ነግሯል። ከ2000 በላይ አንቀጾች ላይ በብዙ መቶ የሚቆጠሩ ሐዲሶች ላይ አላህ እላይ መሆኑን የሚያሳዩ ማስረጃዎች አሉ። ከመሆኑም ጋር አላውቅም ብትል ተዕጢል ነው። አላህን እላይ እንደሆነ የሚያስተዋውቁ የቁርአን የሐዲስ ጥቅሶችን ማስተባበል ማለት ነው። አንዳንዱን አቅሌ የተቀበለውን አምናለሁ፣ አቅሌ ያልተቀበለውን ተዋለሁ ያልክ እንደሆነ ተዕጢል ጁዝኢ ይባላል። ከፊል ማስተባበል ውድቅ ማድረግ ይባላል። ሙሉ በሙሉ የአላህን ባህሪያት አላህ ምንም አይነት ባህሪ የለውም ያለ እንደሆነ ሙሉ በሙሉ በአላህ አስተባብሏል ይባላል። ማንኛውም መኖሩ የተረጋገጠ ነገር ባህሪ ያለው ብለናል ካሁን ቀደም። ማንኛውም መኖሩ የተረጋገጠ ነገር አለ የሚባል ነገር ባህሪ አለው። መኖሩ ራሱ አንድ ባህሪ ነው። መኖሩ ራሱ አንድ ባህሪ ነው። ምንም አይነት ባህሪና መገለጫ የለውም የሚባል ነገር የሌለ ነገር ነው። ስለዚህ በአላህ ባህሪያት አላምንም ማለት አላህን ተባረከ ወተዓላ የለም ወደ ማለት መንደርደር ነው የሚሆነው። ስለዚህ ምን ተብሏል? አልሙመሲሉ የዕቡዱ ሰነመ والمعطل يعبد عدما ተብሏል። የአላህን ተባረከ ወተዓላ ባህሪያት ከፍጡራን ጋር የሚያመሳስል ታቦት ነው የሚያመልከው። ለአላህ ደግሞ ምንም አይነት ባህሪ የለውም። አላህ ይሰማል፣ ያያል፣ ይናገራል ወዘተ እያሉ ቁርአን ላይ የተነገረ ሐዲስ ላይ የተነገረን የአላህን ባህሪ አምኜ አልቀበልም፣ አላህ በምንም አይገለጽም የሚል ሰው ደግሞ ባዶን ነው የሚያመልከው ተብሎ ሁለቱም የተወገዘ ነው። ተምሲልም የተወገዘ ነው። አላህ ይሰማል ልክ እንደኛ፣ ለአላህ እጅ አለው ልክ እንደኛ እንደ ሰው ልጆች። አላህ ተባረከ ወተዓላ በየሌሊቱ ይወርዳል ልክ ሰዎች በፓራሾት እንደሚወርዱት ያሉ ማመን ጥመት ነው። አላህን ከፍጡራን ጋር መመሰል ነው የሚሆን። በዚህ አልታዘዝንም። አላህ ይሰማል፣ ያያል፣ ይናገራል፣ ይወርዳል ማለት ደግሞ የግድ አሁን በተባለው መልኩ ነው ማለት አይደለም። ሌላ በር አለው፣ መቆጣጠሪያ አለው። ለይሰ ከሚስሊሂ ሸይኡ እሱን የሚመስል የለም ተብሏል። ይሄው ደርስ ላይ ቀጥለን በቅርብ ቀን የምናየው ይሆናል። ለአላህ ባህሪያትን ማጽደቅ ከፍጡራን ጋር ማመሳሰል አይደለም፣ ለአላህ የሚገባው አይነት ባህሪን ማጽደቅ ማለት እንጂ። ኢዘን አህለ ሱና ወልጀማዓ የአላህን ስምም ይሁን ባህሪ አያስተባብሉም፣ ትርጉም አልባ አያደርጉም። ተሕሪፍና ተዕጢል ተቀራራቢ ናቸው። ሚን ገይሪ ተሕሪፍን ወላ ተዕጢልን ሲባል ሁለቱም ተቀራራቢ ናቸው። ነገር ግን በይነሁማ ዑሙሙን ወኹሱስ። ብዙ ጊዜ ግን ተሕሪፍ የሚሆነው ማስረጃው ላይ ነው። ተሕሪፍ መቀየር፣ ማዛባት የሚገኘው ማስረጃው ላይ ነው። ተዕጢል ደግሞ የሚገኘው ሐሳቡ ላይ ነው፣ መልእክቱ ላይ ነው። ሐሳቡን መልእክቱን አልቀበልም፣ ነገር ግን ቃሉ ቁርአን ውስጥ ስላለ አምንበታለሁ፣ ግን እንደተፈለገበት አላቅም ይሏል። ይሄ ተዕጢል ይባላል። ቃሉን ማዛባት ደግሞ ተሕሪፍ በመባል ይታወቃል። አህለ ሱና ወልጀማዓ ከሁለቱም የጠሩ ናቸው። ተሕሪፍም አያደርጉም፣ ቃሉን አያዛቡም፣ አያጣምሙም። እንደዚሁ ደግሞ መልእክቱን ሐሳቡንም ውድቅ አያደርጉም። ቁርአን ላይ ስለ አላህ ባህሪ ሲነገረን በል የዳሁ መብሱጠታን ተብሏል። ለአላህ እጆች እንዳሉት ተነግሯል። የአላህ እጆች ማለት አቅም ማለት ነው፣ ጸጋ ማለት ነው ብሎ የፈሰረ የአላህን ባህሪ የሚናገረውን የቁርአን አንቀጽ አዛብቷል፣ አጣሟል ይባላል። ይሄን አላደርግም እኔ ግን የዳሁ የሚለው የአላህ እጆች የሚለው ምን እንደሆነ አይገባኝም፣ አላውቅም፣ አላምንበትም ያለ ቃሉን አምናለሁ በመልእክቱ አላምንም ያለ ደግሞ ሙዐጢል ይባላል። ይሄን ሳናደርግ የድ የሚለው በቋንቋ እጅ ማለት ነው። ለአላህ እጅ አለው ብለን እናምናለን። ምን አይነት እጅ አናውቅም። እጅ እንዳለው እንጂ አላህ የነገረን እንደሚመስል አልነገረንም ብለን እናልፋለን። እንደዚህ አይነት የአላህ ስምና ባህሪያት የሚገለጽባቸው የሚብራራባቸው ደርሶችን ሰምቶ የማያውቅ ሰው ግራ ሊጋባ ይችላል። ቀደም ሲልም በተወሰነ መልኩ ጠቁሜያለሁ። ይህ ሊሆን አይገባው። ሁለተኛው እንደዚህ አይነት ትምህርቶች ትክክለኛ ተማሪ ለሆኑ ኪታብ ይዘው ለሚቀሩ ሰዎች ብቻ ዝግ የሆነ ቦታ ላይ ብቻ ነው መነገር ያለበት የሚሉም አሉ። ይሄ አጉል ጥንቃቄ ነው የሚባለው። ቁርአን ላይ አብዛኛው አንቀጽ ስለ አላህ ስምና ባህሪ ነው የሚናገረው። ወካነ አላሁ ገፉረን ረሒማ ዓሊመን ሐኪማ ሰሚዐን በሲራ። የቁርአን ቁንጮም ይሄ ነው፣ የአላህን ባህሪያት መዘርዘር ነው። አንተ ሰምተው ስለማታቅ ለእውቀት ጊዜ ባለመስጠትህ ዕልም፣ ሐዲስ፣ ሱና፣ ተውሂድ በደንብ ያልደረሰበት አካባቢ ላይ በመሆንህ ሰምተኸው ስለማታቅ አንተም ብቻ ስለሚያስደነግጥ ብሎ የቁርአን ዋና አብዛኛው ክፍል ቁንጮ የሆነውን አስማው ስፋትን፣ ኡሉሂያን፣ ሩቡብያን ደብቆ በምስጢር ማስተማር ማለት ስህተት ነው። እስላም ላይ ምስጢር የሚባል ነገር የለም። እስላም ላይ ምስጢር የሚባል ነገር የለም። ስማ፣ አድምጥ፣ ወደ ቁርአን ተመለስ፣ ያልገባህን አጣራ፣ ለአቅልህ ከከበደህ ስለከበደኝ ብለህ አትሽሸው፣ ተጋፈጠውና አጣራ። አኼራ ላይ ጌታችንን እናያለን እንዴ ብለው ሰሓቦች ነቢን ጠይቀዋል። አዎን ታያላችሁ ብለዋቸው አላህ ተባረከ ወተዓላ ወደ ጀነት በሰንሰለት እየተሳቡ እየተጎተቱ የሚመጡ ሰዎች ሁኔታ አላህን ያስገርመዋል ብለዋል። የሁለት ሰዎች ሁኔታ አላህን ያስቀዋል ብለዋል። ሟችም ገዳይም ጀነት ይገባሉ። መገዳደል የፈለጉት የተገዳደሉት በእስላም ካፍር ስለሆነ ጂሃድ ላይ ለመግደል ጥረት እያደረገ ካፍሩ ሙስሊሙን ገደለው። ሸሂድ ሆኖ ሞቶ ጀነት ገባ ሙስሊሙ። ከጊዜ በኋላ ደግሞ ሙስሊም ወንድሙን መግደል ይፈልግ የነበረው ካፍር ራሱ ሰልሞ ሞቶ ጀነት ገባ።
ሁለቱም ጀነት ይገባሉ። ይሄ አላህን ይገርማል። ስለዚህ አላህ ተባረከ ወተዓላ ይገረማል፣ አላህ ተባረከ ወተዓላ ይስቃል፣ አላህ ተባረከ ወተዓላ የቅያም ቀን ፍርድ ለመስጠት ይመጣል ሲሉ አቡበክርና ዑመር ያዋጣቸዋል። ይሄ ይማሩት ይስሙት። ኋላ ላይ የሰለሙ በተለይ ወጣት የሆኑ ይሄን አይስሙት አላለም ነብዩ ሰለላሁ ዐለይሂ ወሰለም። መድረክ ላይ ሆነው የተለያዩ አጋጣሚዎች ላይ ስለ አላህ ባህሪያት ተናግረዋል። ፍቅህን፣ ሲራን፣ ፈራኢድን፣ ኡሱልን ብቻ አይደለም ለሁሉም እናስተምር። ከዲን ክፍል ውስጥ ተደብቆ የሚሰጥ ትምህርት የለም። ከዲን ትምህርት ውስጥ ለሱ ያስፈልገዋል ለሱ አያስፈልገው የሚባል የለም። اللهم إلا ገና አዲስ ሰለምቴ ከሆነ፣ ወደ እስላም አዲስ የገባ ከሆነ ለጊዜው አቅሉን አይመጠንም ብለህ እንደ ግለሰብ ልታቆየው የምትችል ነጥብ ሊኖር ይችላል። በተርቲብ ከማስተማር አንፃር ማለት ነው። አማ ግን አጠቃላይ ሙስሊሞች ይሄ ለተወሰኑ ሰዎች እንጂ ማይሰጥ ትምህርት ነው ብለው የሚደብቁት ምስጢር ኡሱልን ብቻ አይደለም ለሁሉም እናስተምር። ከዲን ክፍል ውስጥ ተደብቆ የሚሰጥ ትምህርት የለም። ከዲን ትምህርት ውስጥ ለሱ ያስፈልገዋል ለሱ አያስፈልገው የሚባል የለም። اللهم إلا ገና አዲስ ሰለምቴ ከሆነ፣ ወደ እስላም አዲስ የገባ ከሆነ ለጊዜው አቅሉን አይመጥንም ብለህ እንደ ግለሰብ ልታቆየው የምትችል ነጥብ ሊኖር ይችላል። በተርቲብ ከማስተማር አንፃር ማለት ነው። አማ ግን አጠቃላይ ሙስሊሞች ይሄ ለተወሰኑ ሰዎች እንጂ ማይሰጥ ትምህርት ነው ብለው የሚደብቁት ምስጢረ መስጂድ የሚባል ነገር ወይም ምስጢረ ሚሕራብ የሚባል ነገር የለም። ሁሉም ግልጽ ነው። ቁርአን ነው፣ ሐዲስ ነው። ቁል ሁወላሁ አሐድን እየቀራህ ነው። አላህ አንድ ነው፣ አልወለደም፣ አልተወለደም፣ የሁሉ መሸሻ ነው፣ አምሳያ አቻ የለውም። ይሄ እኮ አላሁ ሰመድ ሲልህ የሁሉ መጠጊያ ነው ሲልህ ለአላህ ባህሪ ማጽደቅ ነው። አላሁ አሐድ ሲልህ ብቸኝነቱን ማጽደቅ ነው። ለም የሊድ ወለም ይውለድ ሲልህ ደግሞ ደካማ ጉድለትን ከሱ ማጥራት ነው። ወለም የኩን ለሁ ኩፉወን አሐድ አቻ አምሳያ የለውም ሲልህ ባህሪያት እንዳሉት ግን በባህሪያቱ እሱን የሚመስል እንደሌለ እየነገረህ ነው። ከቁል ሁወላሁ አሐድ ሳንወጣ፣ አርረሕማን ረሒም ከፋቲሓ ሳንወጣ አንዳንዴ ልሰማቸው ይከብዱኛል የምትላቸውን ባህሪያት እዛ ላይ ብቻ ማብራራት እንችላለን። ስለዚህ ይሄ ልብ መባል አለበት። ሌሎች የምናነሳቸው የአላህ ባህሪያት ይኖራሉ። ይሄን በትክክል አላህ ብሎታል ወይ ነቢይ ብለውታል ነው ወይ ጥያቄው መሆን ያለበት። አንድ ሁለተኛ፣ ሶሓቦች ይህን ሲሰሙ ምን አሉ? አንተ ትንሽ ሊዘገንን ሊያስደነግጥህ ይችላል። ለአላህ ያሉት ባህሪያት ሲነገሩ አላህ ተባረከ ወተዓላ ይሰማል፣ መስሚያ አለው ማለት ነው። ያያል፣ ማያ መመልከቻ አለው ማለት ነው። አላህ ተባረከ ወተዓላ የቅያም ቀን ለፍርድ ይመጣል። መሰል ስትሰማ አንተን ሊያስደነግጥህ ይችላል። ሰሓቦችስ ምን አሉ? ይሄን አልሰማም ብለው ጆሮአቸውን ደፍነዋል? አልደፍነውም። ሰምተዋል። ያልገባቸውን ጠይቀዋል። እኛ ከነሱ የበለጠ አላህን አንፈራም። እኛ ከነሱ የበለጠ አላህን አናውቅም። እኛ ከነሱ የበለጠ ለዲን አንጨነቅም። እኛ ከነሱ የበለጠ አላህን ከጉድለት አናጠራም። እኔ ከማናችሁም በላይ አላህን ማውቅ መፈራ ነኝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከማናችንም በላይ አላህን የሚያውቁ አላህን የሚፈሩት ነቢይ ናቸው። አላህ ተባረከ ወተዓላ በየሌሊቱ ወደ ቅርቧ ሰማይ ይወርዳል ያሉት፣ አላህ ተባረከ ወተዓላ ይገረማል ያሉት፣ ይደሰታል ያሉት፣ ባሮቹን የቅያም ቀን ያናግራል ያሉት። ስለዚህ ዋናው ቁም ነገሩ ይህ የአላህ ባህሪ እየተነገረ ያለው የትኛውም ይሁን ባህሪ ቁርአን ላይ ተነግሯል ወይ? አዎ ተነግሯል። ሰሚዕና ወአጣዕና። ሐዲስ ላይ ተነግሯል? አዎ። ሐዲሱ ሰሂህ ነው? አዎ። ከዛ በኋላ አቅልህን ታግለህ ነው ማሳመን ያለብህ እንጂ ይሄ መነገር የለበት ነው አትልም። በተለይ አሁን ባለንበት ዘመን ሁሉም ሰው የራሱን አቅል ሚዛን አድርጓል። በተለያዩ የዲን ጉዳዮች ላይ ለሱ አቅል ካልተዋጠለትና ካልመሰለው ሲያጣጥል ሲዘገንነው ታያለህ። ለአቅሉ ከመሰለው ማሻአላህ ቀጥታ ከነቢ እንደሰሙ አድርጎ ይዘዋል። ማን ነው ዓሊም ያልሆነን ሰው አቅል ሚዛን ያደረገው? በተለያዩ በተለይ ወቅታዊ በሆኑ ጉዳዮች ላይ በል አንዳንዴ ጥንታዊ የሆኑ ጉዳዮችም ላይ ቁርአን ላይ ሐዲስ ላይ ማስረጃ ያለው ጉዳይ ላይ አንድ ጃሂል የሆነ ሰው የራሱን አቋም ይዞ ለሱ በመሰለው መልኩ ነገሮችን አይቶ ተረድቶ ሲወድ ሲጠላ ሲደሰት ሲከፋ ታየዋል። ይሄን አላህ አይፈልግም። ማትግባባበት ግራም ያጋባህ ጉዳይ ሲመጣ ወደ ቁርአን ወደ ሐዲስ መልሰው ነው የተባለው። አቅላችሁንስ ተጠቀሙ አልተባለም ያልክ እንደሆነ ከዚህ አጀንዳ ጋር በተያያዘ የዐቂዳ ጉዳይ ላይ አቅልህን አትጠቀም፣ ተከታይ አድርገው እንጂ አስከታይ አታድርገው። ሌሎች ጉዳዮችም ላይ ቢሆን የማንን አቅል ነው አላህ ተጠቀሙ ያለው? ቁርአን የሞረደውን አቅል ነው። የሸሪዓ እውቀት የሞረደውን አቅል ነው።
ካፍሩም እኮ ቢሆን አላህ የለም ሲል አቅላለኝ ብሎ በአቅሌ ተመራምሬ ነው የሚልህ። የተለያዩ ጥፋቶችን የተለያዩ ስህተቶችን ይዞ ህይወቱን በስህተት የሚጨርሰው አቅሉን ተከትሎ ነው። እሱ ለአንተም አቅል አለ፣ ለእሱም አቅል አለ። አቅል ተጠቀሙ የተባለው በቁርአን ተሞርዶ በሐዲስ ተሞርዶ ተስተካክሎ لقوم يعقلون لأولي الألباب ነው የተባለው። አቅል ያላቸው አቅላቸው ሰርዶና ውሃን ከሚያሳይ የእንስሳ አቅል የማይሻል አቅል ያላቸው ሰዎች አሉ። وقالوا لو كنا نسمع أو نعقل ما كنا في أصحاب السعير ያሉት ለዚህ በትክክል ብንሰማማ አቅላችን ብንጠቀምማ ከጀሃነም ሰዎች ባልሆነን ነበር፣ አቅላችን ቢጠቅመን ከኩፍር ባዳነን ነበር ብለዋል። ከዚህ ሌሎችም ጉዳዮች ላይ አቅልህን ተከትለህ አቅልህ ብቻ ጥሩ አድርጎ ስላሳየህ ጥሩ ነው፣ ለአንተ አቅል መጥፎ መስሎ ስለታየህ መጥፎ ነው አትበል። فاسألوا أهل الذكر إن كنتم لا تعلمون። በአቅል ብቻ መኖር ቢቻል የእውቀት ባለቤቶችን ጠይቁ ማታውቁትን ባላለህ ነበር። فاسألوا عقولكم ባለ አቅላችሁን ጠይቁ አላለም። ስለዚህ አስማ ስፋትም ይሁን ሌሎች የዲን ህግጋትም ላይ ይሁን ጥንታዊም ይሁን ወቅታዊ ጉዳዮች ላይ ይሁን አቅልህን ብቻ ተከትለህ አትሄድ። ሰሓቦች፣ ታቢዕዮች፣ ዑለሞች ምን ይላሉ ከዚህ ጉዳይ ጋር በተያያዘ አቋማቸው ምን ነበር ያልክ ጠይቅ ነው የምንለው። إذن የአላህን ስምና ባህሪያት በተመለከተ ተሕሪፍ ማድረግ አያስፈልግም። ትክክለኛ አማኝ ከሆንክ ቃሉን ምን ሐሳቡን አታዛባ። ሁለተኛ ተዕጢል ማድረግ አያስፈልግም። ውድቅ ማድረግ፣ ትርጉም አልባ ማድረግ፣ ምን እንደተፈለገበት አላውቅም ማለት አያስፈልግም። ምን እንደተፈለገበት የማይታወቅ ቃል ያለበትን ቁርአን አውርዶ ቁርአንን አስተንትኑ አይለንም ጌታ አላህ። ማታውቀውን ነገር አስተንትን አይልም። ቁርአን የወረደው ልናስተነትነው እንደሆነ አላህ በበርካታ አንቀጾች ነግሮናል። ሊየደበሩ አያቲ አንቀጾቹን ቃላቶቹን ያስተነትኑ ዘንድ ነው ያወረድነው ይላል አላህ። የምታስተነትነው የገባህን ነገር፣ የምታስተነትነው የተረዳኸውን ነገር ነው። ቁርአን ውስጥ የሰው ልጆች ማያውቁት ነገር ማይገባቸው ነገር ተካቶበት ሳለ ቁርአንን ቅሩት፣ አንብቡት፣ ተረዱት፣ ተማሩት አንባል። ሊዳ የአህለ ሱና ወልጀማዓ እምነት ተፍዊድ ነው የሚለው አባባል ትልቅ ስህተት ነው። በተለይ ጣሊብ ዒልም የሆናችሁ ኪታብ የምታነቡ ይሄን ልብ በሉ። የአህለ ሱና ወልጀማዓ እምነት ትክክለኛ አቋም ተፍዊድ አይደለም። የአህለ ሱና ወልጀማዓ ትክክለኛ አቋም إثبات ما أثبت الله لنفسه وأثبته له رسوله وتفويض الكيفية። ሱናን በትክክል ለራሳቸውን ካልተረዱ ሰዎች ሱናን ለሌሎች ለማስረዳት በሚሞክሩበት ጊዜ ስህተት ላይ ይወድቃል። የአህለ ሱና ወልጀማዓ አቋም የአላህን ስምና ባህሪያትን የሚመለከቱ አንቀጾችን አስደግፎ መተው ነው፣ አንብቦ ማለፍ ነው ይለዋል። አንብቦ ማለፍ ነው። አዎ ቃሉ በሚያስረዳው መልኩ ተረዳው፣ ከፍጡራን ጋር ማመሳሰልን ትተህ እንጂ ፋቲሐን ስትቀራ አርረሕማን አርረሒም አርረሕማን አርረሒም ምን እንደሆነ አላውቅም ብለህ ቀርተህ ለፍ ማለት ነው። ይሄ ስህተት ነው። አላህ ረሕማን ነው፣ ረሒም ነው፣ አዛኝ ነው። የረሕመቱ ውጤት ዝናብ ማዝነቡ ነው። የረሕመቱ ውጤት ለአንተ ርዝቅ መስጠቱ ነው። የረሕመቱ ውጤት ጤና መስጠቱ ነው። ረሒም ነው አላህ። ጸጋ መስጠት ውለታ መዋል ይፈልጋል ተብሎ አይታለፍም። የአላህን ረሕማ የሚያስተባብሉ ሰዎች እንደሚሉ አላህ በትክክል ረሕማን ነው፣ ረሒም፣ አዛኝ ነው። ወከዛሊክ ሌሎችም የአላህን ባህሪያት የሚገልጹ የቁርአን አንቀጾችን ቀርተናቸው አረብኛ ቋንቋው በሚያስረዳው መልኩ መልእክቱን ተረተን አረብኛ ማናውቅ ሲተረጎምልን ሰምተን ተረተን ተቀብለን ለአላህ ማጽደቅ አለብን። የአህለ ሱና ወልጀማዓ አቋም የአላህን ስምና ባህሪ በተመለከተ የአላህን ስምና ባህሪ የያዘውን የቁርአን አንቀጽ መልእክቱንም ጭምር ሰምቶ ተረድቶ ማጽደቅ እንጂ ቃሉን አጸድቃለሁ እቀበላለሁ፣ ውስጡ ላይ የያዘውን መልእክት ግን ተፍዊድ ነው ማደርገው። እስተዋ ምን እንደሆነ አላቅም፣ ረሒም ምን እንደሆነ አላቅም፣ ሰሚዕ በሲር ምን እንደሆነ አላቅም አይባልም። ይሄ የሙፈዊዳዎች አቋም ነው። የአላህን ባህሪ ረሱል ዓለይሂ ሰላቱ ወሰላም ስለ አላህ የተናገሯቸው የሲፋት የአስማ ሐዲቶችን አንብቦ ብቻ ማለፍ ማለት ቀደም ሲል እንደተባለው ወነዘልና ዐለይከ ልኪታበ ቲብያነን ሊኩል ሸይ ብሏል ቁርአን። ቁርአን ሁሉን ነገር የሚያብራራ ነው። እንዴት ነው ትርጉሙ የማይታወቅን ነገር ይዞ ሁሉን ነገር ያብራራል የሚባል? ቁርአን ካብራራቸው ነገሮች ሁሉ ዋናው አንደኛው ቁንጮው የአላህ ስምና ባህሪ ተውሂድ። ለዚህ ነው ቁርአን ላይ ረብ የሚለው፣ ረበና የሚለው የተደጋገሙ፣ ረሕማን ረሒም የሚል፣ ሰሚዕ፣ ዓሊም፣ በሲር፣ ሐሊም ወዘተ የሚሉ የአላህ ባህሪያት ተዘርዝረዋል። ይህን አላውቅም ከሚል የበለጠ ጃሂል የለም። የትኛውም የሰው ልጅ ቀልቡ ከደረቀ ወደ ጌታው መቅረብ ከፈለገ ሊያበዛቸው ከሚገቡ ነገሮች መሃል አንዱ የአላህን ስምና ባህሪያትን ማስተንተን። والله الذي لا إله إلا هو الملك القدوس السلام المؤمن العزيز الجبار المتكبر። እነዚህ ሁሉ የአላህ ስሞችና ባህሪዎች ትርጉማቸውን አውቀህ አምነህባቸው ትክክል ይሄ የአላህ መገለጫ ነው ብለህ በምላስ ስትደጋግመው፣ በጆሮ ስትሰማው፣ ልብህ ላይ ስትቋጥረው ከምድራዊ አስተሳሰብ ወጥተህ ከፍ ማለት ትችላለህ። በየሌሊቱ ነብዩ ሰለላሁ ዐለይሂ ወሰለም ሌሊት ሊሰግዱ ሲነሱ ወደ ሰማይ ያዩ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب ያሉ ይቀሩ ነው፣ ያስተነትኑ ነው። ሌላ የደጋግ ቀደምቶች የሶሓቦች የታቢዕዮች አቋም ቁርአንና ሐዲስ ላይ ስለ አላህ የሚናገሩ ባህሪያትን ቀርቶ ሰምቶ ማዕናውን ተረድቶ ቁርአኑ ላይ የተነገረው መልእክት ለአላህ አው አለው ብሎ ማመን ነው። ከዛ እናልፍ። ለአላህ አለው የተባለውን ነገር የአላህ ባህሪን የተባለውን ነገር ከኛ ጋር እናመሳሰልም። አለው ግን የተባለውን አላህ እንዲህ ነው ተብሎ የተገለጸልንን ይሰማል፣ ያያል፣ ይናገራል፣ ያዝናል፣ ይምራል የሚለውን አዎ አላህ ያዝናል ይምራል ብለን እናልፋለን። አያዝንም፣ ማዘን የድክመት ምልክት ነው፣ የመሸነፍ ምልክት ነው ብሎ ይፈላሰፈዋል። ወከዛሊክ አላህ ቁርአን ላይ ነቢ ሐዲስ ላይ አላህ እንደሚቆጣ ተናግረዋል። አላህ አይቆጣም፣ መቆጣት የአንጎል መጋል ነው ይልሃል። ሲጀምር አንጎሉን ጌታ አድርጎ መሄድ ማለት ነው። መቆጣት የአንጎል መጋል ነው ወይም መናደድ ነው የምትለው ላንተ ነው፣ ለሰው ልጅ ነው። ሲጀምር የአላህን ባህሪያት ውድቅ የሚያደርገው አላህን ከሰው ጋር አመሳስሎ የተረዳ ሰው ነው ግራ የሚጋባው። አላህ ሌላ ነው ራሱን የቻለ፣ የሰው ልጅ ባህሪ ሌላ ራሱን የቻለ። አላህ እንደሚቆጣ ቁርአን ላይ ነቢ ዓለይሂ ሰላቱ ወሰላም ሐዲስ ላይ ከነገሩ አይ አላህ አይቆጣም ይቆጣል ካልክ የሰው ልጅ ሲቆጣ መጥፎ ቃል ይናገራል፣ ሲቆጣ የደም ስሩ ይወጣጠራል፣ አላህም እንዲህ ይሆናል ማለት ነው ይላል። ስለዚህ አላህን አታውቀውም ማለት ነው ሲጀምር። አንተ የምታምንበት አላህ ቁርአንና ሐዲስ ላይ ስለሱ ሲነገር ይሄ ለአላህ አይገባውም የምትለው አላህ ሌላ አላህ ነው፣ አንተ ማታውቀው ማለት። አስቀድሞ አላህን ቁርአን ላይ ሐዲስ ላይ በተነገረው መሰረት ብታውቀው ቁርአን ላይ አለኝ ይገባኛል፣ ያምርብኛል ያለውን አዎ ይገባሃል ጌታዬ ሆይ አንተ በፈለግከው መልኩ ትል ነበር። መጀመሪያ ግን አላህን ከፍጡራን ጋር አመሳስለህ ውስጥህ ላይ ከሳልክ ስለ አላህ ባህሪ በተነገረ ቁጥር ሁሉ ፊት ለፊትህ የፍጡራን ባህሪ ይመጣብሃል። አላህ ይሰማል ሲባል የሰው መስማት ይመጣብሃል። አይ አይሰማም፣ ሰው የሚሰማው ሁለት ጆሮ በግራና በቀኝ ተገጥሞለት ስለሆነ አላህ ይሰማል ካልኩኝ ምናምን እያልክ ከሰው ጋር ያመሳስልብሃል። እንደዚህ አይደለም። ሲጀመር አላህ ከሰው ጋር በምንም አይመሳሰልም ብለህ በሩን ልዘጋ ይገባሃል። ኢዘን ቁርአንና ሐዲስ ላይ የሚነገሩ ባህሪያትን ተዕጢል አናደርግም። ተዕጢል ማለት ውድቅ ማድረግ፣ ትርጉም አልባ ማድረግ፣ ትርጉሙ ማይታወቅ ማድረግ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላምን ተከተሉ ተብለናል። በረሱል እመኑ ተብለናል። ረሱሉ ስለ አላህ ተባረከ ወተዓላ የተናገሩትን በሙሉ አምነን መቀበል እኛ ላይ ግዴታ እንደሆነ ቁርአን ላይ ተነግሮናል። ረሱሉ ዓለይሂ ሰላቱ ወሰላም ትርጉሙ ማይታወቅን ነገር ለእኛ አላስተላለፉም። አላሁ ረቡና ፊ ሰማ ብሏል። አላህ ጌታችን ሰማይ ላይ ነው ብሏል። የአላህ ባህሪ ነው የሰማይ መሆን እላይ መሆን። ነቢ ይሄን አያውቁትም ማለት ነው። የአህለ ሱና ወል ጀማዓ የነቢ አቋም ስለ አላህ ባህሪያት የሚናገሩ አንቀጽ የቁርአን አንቀጾችን ሐዲሶችን ተናግሮ ብቻ ማለፍ ነው ካለን ነቢ የሚናገሩትን አያውቁም ማለት ነው። ለግው ነው። አላህን ተባረከ ወተዓላ ቁርአን ላይ ትርጉም የሌለውን ነገር ነው የነገረን ማለት ነው። ወከዛሊክ ጠሪቀቱ አሰለፊ አስለም ወጠሪቀቱ አልኸለፊ አዕለም ወአሕከም የሚሉት አባባልም ማለት ይሄን የተናገረ ሰው ገቢይ ነው ብሏል ኢብኑ ተይሚያ ረሒመሁላህ ተዓላ። የሶሓቦች የታቢዕዮች የቀደምቶች አካሄድ ሰላም ነው፣ የተሻለ ነው። ነገር ግን ከኋላ የመጡ ሰዎች አካሄድ ጠንካራና እውቀት ላይ የተመሰረተ ነው ያሉ አሉ። ይሄን የሚል ሞኝ ነው ብሏል ኢብኑ ተይሚያ። ምክንያቱም የትኛውም መንገድ ጠንካራና እውቀት ላይ የተመሰረተ አይሆንም፣ የትኛውም መንገድ ሰላማዊ መንገድ አይሆንም እውቀትና ጥበብ ላይ የተመሰረተ ካልሆነ በስተቀር የሰሓቦች መንገድ፣ የነቢ መንገድ የአላህን ስምና ባህሪ በተመለከተ አስለም ከሆነ፣ ሰላማዊ መንገድ ከሆነ ሰላማዊነቱ ውስጥ እውቀት ላይ የተመሰረተ ጠንካራ መሆኑ አብሮ አለ ውስጡ ላይ። የትኛውም መንገድ ሰላማዊ መንገድ ነው ሊባል የሚችለው እውቀት ላይ ከተመሰረተ ጠንካራ ከሆነ። ይልቅ መባል ያለበት የሰለፎች መንገድ፣ የሰሓቦች የነቢ መንገድ የአላህን ስምና ባህሪ በተመለከተ ቁርአን ሐዲስ የተናገረውን ስለ አላህ ከፍጡራን ጋር ሳናመሳስል አምነን መቀበል ሰላማዊው እውቀት ላይ የተመሰረተው ጠንካራው መንገድና አቋም ማለት ይሄ ነው። ከዚህ ውጪ ትርጉም ለማዛባት መሞከር፣ ኢስተዋ የሚለውን ኢስተውላ ማለት፣ አላህ በየቀኑ ወደ ቅርቡ ሰማይ ይወርዳል የሚለውን ሐዲስ እዝነቱ ነው የሚወርደው ብሎ አዛብቶ መፈሰር ፍልስፍና ነው። ነቢይ ያልሄዱበት ሶሐቦች ያልሄዱበት መንገድ። ስለዚህ ባጭሩ የአላህን ስምና ባህሪ በተመለከተ አቅልህን አትከተል። የአላህን ስምና ባህሪ በተመለከተ የሚናገሩ አንቀጾችን ከዚህ የተፈለገው ይሄ ነው ብለው የአላህ ተባረከ ወተዓላን ረሕመት በሌላ የአላህን ወደ ቅርቡ ሰማይ መውረድ በሌላ የሚተረጉሙልህ ሰዎችንም አትከተል። ነቢና ሰሓቦችን ተከተል። አላህ ይናገራል ሲሉ ሰሓቦች ሰምተው ይናገራል ብለው ተቀብለዋል። አላህ ተባረከ ወተዓላ ያያል ይሰማል ሲሉ ነቢዩ ቁርአኑ ሲቀራ ሰሓቦች ሰምተው ተቀብለው አልፈዋል። የቅያም ቀን አላህ ለፍርድ ይመጣል ሲሉ ውሳኔው ይመጣል ብሎ አልተረጎሙም። አላህ ራሱ ይመጣል። ወጃአ ረቡከ ወልመለኩ ሰፈን ሶፋ ለአረቢ የትኛውም አረብኛ የሚያውቅ ገጠር የሚኖር አዛውንት እንኳ ወጃአ ረቡከ ጌታ መጣ። መቼ? የቅያም ቀን ይመጣል። መላኢኮችም ይመጣሉ። ወጃአ አምሩ ረቢከ አሉ። አምር የሚለውን ያስገቡበት። አላህ አይመጣም። መምጣት የፍጡራን መገለጫ ነው። የአላህ ውሳኔ ነው የሚመጣው አሉ። ማን እንደዚህ ፈሰረ? ነቢ ፈሰሩ አልፈሰሩ? ሰሓቦች ፈሰሩ አልፈሰሩ? ታዲያ አላህ ይመጣል ይመጣል። እንዴት ነው የሚመጣው? እሷ በሽታ ስላለችበት ነው የሚሰቃየው። ይመጣል ከተባለ ሰው እንደሚመጣው ነው የሚመጣው። እዛ አንገባም። የአላህ መምጣት ሌላ ነው፣ የሰው መምጣት ሌላ ነው። እንደው አንተ ማትወደው ነገር ውስጥም ያስገባሃል። ፊት ለፊት አንተ ስትመጣ ከታየህ መጣ ነው የሚባለው። አክረመኩም አላህ አህያም ሲመጣ ከታየ ምንድን ነው የሚባለው? መጣ ነው የሚባለው። ስለዚህ አህያም መጣ ስለሚባል እኔን መጣ አትበለኝ ትላለህ። ያንተ መምጣት ሌላ ነው፣ የአህያ መምጣት ሌላ ነው። ያንተና የአህያ መምጣት እንደማይመሳሰለው ሁሉ የፈጣሪና የፍጡራን መምጣትም አይመሳሰልም። የፈጣሪና የፍጡራን መስማትም አይመሳሰልም። የፈጣሪና የፍጡራን ማየትም አይመሳሰልም። ባህሪውን ማጽደቅ ሁኔታውን ትክክለኛ ምንነቱን ከማጽደቅ ጋር አይመሳሰልም። ይሄ ነው ሰላም ውስጥህን ሰላም የሚሰጥህ፣ ከቁርአን የማያጋጭህ፣ ከነቢይ መንገድ ማያወጣ። ይሄን ትተው መፈላሰፍ ይፈልጉ መጨረሻ ላይ ተጸጽተዋል። ኋላ ላይ ቡኻሪን አቅፈው ሞተዋል። ለ60 ለ70 ምናምን ዓመት በዚህ መልኩ ሲፈላሰፉ የቁርአን የሐዲስ ስለ አላህ የሚናገሩ አንቀጾችን ሌላ ትርጉም ለመስጠት ሲሞክሩ የነበሯል። መጨረሻ ላይ ግን እኔ የባግዳድ አሮጊቶች እምነት ላይ ሆኜ ነው የምሞተው ብላ የማወቃችን የመፈላሰፋችን መጨረሻው ጥመትና ጅልነት ሆኗል ብላ። ስለዚህ እኔ የባግዳድ አሮጊቶች እምነት ላይ ነው ያለሁት፣ ፍልስፍና ማያውቁ አላህ በነገራቸው መሰረት ቃሉን ብቻ ሰምተው በሚያምኑ አሮጊቶች እምነት ላይ ነኝ ብላ የመፈላሰፋችን መጨረሻው ጥመት ሆኗል ብላ ትርፉ ቂለ ወቃለ ሆኗል ብለዋል። ይሄን ያሉት ራዚ ናቸው። ራዚን የማያውቅ እንደዚህ አይነት መንገድ ውስጥ ያለ ሰው አለ ብዬ አላምንም። የአላህ ባህሪያት ታዊል ያስፈልጋቸዋል ምናምን የሚል ዒልምን ትንሽ ያሸተተ ስለ ኡሱል አልፊቅህን የቀራ ራዚን ማያውቅ የለም። ተፍሲር ላይ ኡሱል አልፊቅህ ላይ ብዙ አስተዋጽኦ ያደረጉ ሰው ናቸው። መጨረሻ ላይ ምንድን ነው ያሉት? የአላህን ስምና ባህሪ በተመለከተ አሁን ያልኳቸው የነገርኳቸው አይነት የተሳሳተውን አካሄድ ነበር የሚሄዱት። ለአላህ ቁርአንና ሐዲስ ላይ የተነገረ ባህሪን ማጽደቅ ከፍጡራን ጋር እንዳይመሳሰል ለሁሉም ሌላ ትርጉም እንስጠው ነበር የሚሉት። ተሕሪፍ ያደርጉ ነበር፣ ያዛቡ ነበር። ግን ታእዊል ይሉታል፣ መፈሰር ይሉታል። የአላህ ባህሪ ግልጽ ከሆነ ውጪ ሌላ ተፍሲር የለውም፣ ቋንቋው ከሚያስረዳ ውጪ። የትኛውም የተማረውም ያልተማረውም ቋንቋውን የሚያውቅ በሙሉ በቀጥታ የሚረዳው ቀለል ባለ መልኩ ነው የተገለጸው። ከዚህ ረዥም ጊዜ ለፋን፣ አጠናን፣ ተፈላሰፈን። በዚህ መልኩ ማጥናታችን መጨረሻው ጥመት ነው የሆነው። ያተረፈልን ቂለ ወቃለ ብቻ ነው። ስለዚህ ቀላሉ መንገድ የተሻለው መንገድ አርረሕማኑ ዐለል ዐርሽ እስተዋ የሚለውን ቀርቶ ማጽደቅ ነው። ለይሰ ከሚስሊሂ ሸይ የሚለውን ሰምቶ ማጽደቅ ነው። ኢለይሂ የስዐዱል ከሊሙ ጠይቡ የሚለውን ሰምቶ ማጽደቅ ነው። ወመን ጀረበ ሚስለ ተጅሪበቲ ዐረፈ ሚስለ ማዕሪፈቲ ብሏል።
እኔ የሞከርኩትን የሞከረ እኔ ያወቅኩትን ያውቃል ብሏል። ያኒ ሁሉንም የፍልስፍና መንገዶችን አጥንቼ መጨረሻ ላይ የደረስኩበት መንገዱ።